የአሜሪካ ዓለም አቀፍ የልማት ኤጀንሲ ዩኤስኤድ ዋና ቢሮ ሰራተኞች ከዛሬ ጀምሮ በቤታቸው እንዲቆዩ ትዕዛዝ መተላለፉን ዓለም አቀፍ መገናኛ ብዙሃን እየዘገቡ ይገኛል። ፕሬዝዳንት ዶናልድ ትራምፕ ትናንት ለጋዜጠኞች በሰጡት ቃል የአሜሪካ ዓለም አቀፍ የልማት ኤጀንሲን እየመሩ የሚገኙት ጽንፈኛ የዘራፊዎች ቡድን ናቸው፣ ለማባረር ውሳኔ እናሳልፋለን ብለው ከተናገሩ ከሰዓታት በኋላ ነው ሰራተኞቹ ዛሬ ወደ ቢሮ እንዳይመጡ ትዕዛዝ የተሰጣቸው። አዲሱ የአገሪቱ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የአሜሪካ ዓለም አቀፍ የልማት ኤጀንሲ ኃላፊነትን ደርቦ መረከባቸውንም ነው የታወቀው። በፕሬዝዳንት ትራምፕ አስተዳደር የመንግስት ተቋማትን ሪፎርም ለማድረግ ስልጣን የተሰጣቸው ቱጃሩ ኤለን ማስክ ከውሳኔው በስተጀርባ ቁልፍ ሚና እንዳላቸውም እየተገለጸ ይገኛል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የዩኤስኤድ ዋና ዓላማ ለሌሎች ሀገራት እርዳታ መስጠት ሳይሆን የአሜሪካን ብሔራዊ ንቅናቄ ለማሳካት አጋዥ ሚና መጫወት ነውም ብለዋል። ድርጅቱ ለአሜሪካ ብሔራዊ ደህንነትና ብሔራዊ ጥቅም ማሳካት የአገሪቱ 1% ባጀት እየተጠቀመ እየሰራቸው የሚገኙ ስራዎች በትራምፕ አስተዳደር ተቀባይነት እንደሌላቸውም የውጭ ጉዳይ ሚኒስቴሩ ተናግሯል። አሁን ድርጅቱን እየመራ ያለው የአሜሪካ የውጭ ጉዳይ ሚኒስቴር ዩኤስኤድን በፌዴራል ተቋማትና በቢሮዎች ላይ ለውጥ ለማድረግ የሚመለከታቸው አካላት ኮንግሬስና ሌሎች ህጋዊ አካላትን በማማከር እንደሚወስንም አስታውቋል። በአውሮፓውያኑ 1961 በፕሬዝዳንት ጆን ኤፍ ኬኔዲ የተመሰረተው ዩኤስኤድ ለሰብአዊ እርዳታ፣ ድህነት ቅነሳ፣ ለበሽታ መከላከል፣ ለተፈጥሮ አደጋ ጊዜ ስራዎች ከፍተኛ የገንዘብ ድጋፍ የሚያደርግ ተቋም እንደነበረም የሚታወስ መሆኑን ኤፒ ኒውስ እና ሲኤንኤን ዘግበዋል።